ሚኒስትር አብይ አህመድ ትግራይን በተመለከተ ከባድ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ መልእክታቸውን ያስተላለፉት ለሕዝብ ተወካዮች ምክር ቤት ማብራሪያ በሰጡበት ወቅት ሲሆን በማብራሪያቸው በርካታ ወቅታዊ ጉዳዮችን አንስተዋል። ትግራይ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ጦርነቱ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉም ያስጠነቀቁበት አውድ ጠንካራ ሆኗል። የጠቅላይ ሚኒስትሩ ማብራሪያ በበርካታ ወቅታዊ ጉዳዮች ላይ ትኩረቱን ያደረገ ቢሆንም በዚህ ዝግጅት የምንመለከተው የትግራይን ብቻ ይሆናል። ምክንያቱም ትግራይ ውስጥ ከባድ ውጥረት ተፈጥሯል። ህወሓት ጦሩን በአራት አቅጣጫ ወደ ወልቃይት ማስጠጋቱን ተከትሎ ሌላ ጦርነት ስጋት መፈጠሩ ይታወቃል። ወልቃይት ታላቅ የፖለቲካ ስበት ማዕከል ሲሆን በየትኛውም ጊዜ ጉዳዩ ሲነሳ እንደ ትኩስ ድንች ነው። ያለፈበት የሚባል ነገር የለውም። ሁሌም እንደ አዲስ ማነታረኩና ማጨቃጨቁ አይቀርም። አገሪቱ ላይ ያሉ ከሚባሉ ትኩሳት ፈጣሪ የፖለቲካ ጉዳዮች መካከል የወልቃይት ግንባር ቀደሙ ነው። ላለፉት 3 አስርት ዓመታት ያክል ወልቃይት የአማራና የትግራይ ፖለቲከኞች በይገባኛል ጥያቄ ሲነታረኩበት ቆይተዋል። አሁንም በዚያው ቀጥሏል። የአሁኑ ግን የፍጻሜው መጀመሪያ መስሏል። በወልቃይት የተከዜ ዘብ ቅድመ ዝግጅት አለ። ከህወሓት ጋር የተጀመረው ፍጥጫ እየከበደ መጥቷል። ሁለቱ ኃይሎች ሰፊ ወታደራዊ ዝግጅት ሲያደርጉ ቆይተዋል። በሶስተኝነት እንደ መሃል ዳኛ ሆኖ ፍጥጫውን በማርገብ ስልጣን የፌዴራል መንግስቱ አለ። እሱም ከባድ ጊዜ ላይ ሳይደርስ አልቀረም። ነገሮች አብጠው ሊፈነዱ ጫፍ ላይ በደረሱበት በዚህ ሁኔታ ምን አይነት እርምጃ ሊወስድ እንደሚችል እየተጠበቀ ይገኛል። ሪፖርተር ጋዜጣ የወልቃይት ውጥረት ማገርሸትና የጦርነት ስጋት በሚል ይዞት በወጣው ሰፊ ዘገባው መሰረት ህወሓት ወታደራዊ ኃይሉን በአራት አቅጣጫ በማሰማራት ወልቃይትን ለመክበብ በሚመስል መልኩ እንቅስቃሴ ጀምሯል። አራቱም የህወሓት ወታደራዊ እንቅስቃሴ ከጠቅላይ ሚኒስትር አብይ አህመድ ጥብቅ መልእክት ጋር አያይዘን እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ካርታ የፈጠረው ፍጥጫ። በእርግጥ የወልቃይት ጉዳይ ምክንያት ፈላጊ ነው። እንኳንስ የተመድ ሰብአዊ ረድኤት ማስተባበሪያ ጽሕፈት ቤት በካርታ የተደገፈ ሪፖርት አውጥቶ ይቅርና የግለሰብ አስተያየትና ትንታኔም ከፍተኛ የፖለቲካ አቧራ ያስነሳል፣ ሲያስነሳም ቆይቷል። ከዚህ ልምድ በመነሳት የተመድ ሪፖርት እንኳንስ ዘንቦብሽ እንዲያውም ጤዛነሽ እንደሚባለው አይነት ሆኗል። ሪፖርተር ይህን ጉዳይ መነሻ አድርጓል። ጥልቅ ጉዳዮችን የያዘው ሪፖርተር ጋዜጣ ዘገባን በየመሃሉ እያስገባን ስንቀጥል ከተመድ በመጀመር ነው። የተመድ የሰብአዊ ረድኤት ማስተባበሪያ ጽሕፈት ቤት ይህን ኦቻ ሰሜን ኢትዮጵያን በተመለከተ በቅርቡ አንድ ሪፖርት ይፋ አድርጓል። የሰሜን ኢትዮጵያ አካባቢዎችን በካርታ አስደግፎ ባቀረበው ሪፖርቱ ላይ ተጠቀመ የተባለው ካርታም የትግራይና የአማራ ፖለቲከኞችን አፋቷቸው ነበር። የፍጥጫው ምክንያት የማንነት ጥያቄ ያለበት አካባቢ በካርታው ላይ የአማራ ክልል ሆኖ የቀረበው የሚል ነው። ይህንንም ተቃውሞ ያሰሙት የትግራይ ፖለቲከኞች ሲሆኑ ከካርታው ጉዳይ በተጨማሪ ተፈናቃዮች ሊመለሱ ይገባል የሚለው ሙግት ሌላ ትኩሳት ሆኖ ሰነባብቷል። ካርታውና ተፈናቃዮችን መነሻ አድርጎ የተቀሰቀሰ ውጥረት ተባብሶም የጦርነት መነሻ እንዳይሆን የሚለው ስጋት ቀጥሎ መጥቷል። በእርግጥ ይህ ስጋት የብዙዎች ሲሆን መረጃዎች እንደሚያመላክቱት ከሆነ ከሰኔ 10 2017 ዓ.ም ጀምሮ የተከዜ ዘብና የህወሓት ኃይል ቦታ ቦታቸውን ይዘዋል። ከተጠቀሰው ቀን ጀምሮ የህወሓት ኃይል ወደ ወልቃይት አቅጣጫ ተንቀሳቅሶ በዚያ አካባቢ ከፍተኛ ውጥረት ተፈጥሯል። በህወሓት በኩል ያለው አዲስ ወታደራዊ እንቅስቃሴ ወልቃይት እንደገና ለመያዝ በማለም ነው የሚል ትርጉም የተሰጠው ሆኗል። በወልቃይት በኩል የተከዜን ዘብ ዝግጅት የህወሓትን እንቅስቃሴ ከግምት ውስጥ ያስገባ ነው። የእወረራለው ስጋት በወልቃይት በኩል ስላለ የተከዜ ዘብ የተዘጋጀው በዚህ ዓላማ መሆኑን ከአመራሮች ንግግርና መልእክቶች መረዳት ይቻላል። በእርግጥ እየተፈራ የደረሰ መስሏል። በህወሓት በኩል ያለው አዲስ ወታደራዊ እንቅስቃሴ ወልቃይትን እንደገና ለመያዝ በማለም ነው የሚል ትርጓሜ የተሰጠው ሆኗል። በወልቃይት በኩል የተከዜ ዘብ ዝግጅት የህወሓትን እንቅስቃሴ ከግምት ውስጥ አስገብቷል። የወረራለው ስጋት በወልቃይት በኩል ስላለም የተከዜ ዘብ የተዘጋጀው በዚሁ ዓላማ መሆኑን ከአመራሮቹ ንግግርና መልእክት መረዳት ይቻላል። በሪፖርተር ዘገባ መሰረት ከአራቱ አቅጣጫ አንደኛው የሽራሮ አቅጣጫ ነው። ህወሓት ከሁለት ከተከፈለ በኋላ ከመቀሌ ይልቅ ሌሎች ስትራቴጂክ የሚባሉ ቦታዎችን የመያዝ አዝማሚያዎችን አሳይቷል። ወታደራዊ ኃይሉን እያስጠጋ ያለውም ወደ ወልቃይት አቅጣጫ ሆኗል። ወደ ኤርትራና አፋር ክልልም ትኩረት አድርጓል። በዋናነት ግን በወልቃይት ነው አመዝኖ እየተንቀሳቀሰ የሚገኘው። ወልቃይትን ዓላማ በማድረግ ወታደራዊ ኃይሉን ካሰማራባቸው ግንባሮች ውስጥ ሽራሮ አንዱ ሆኗል። ህወሓት በሽራሮ አቅጣጫ Army 13 የተባለ ኃይል ማሰማራቱን ወይም በዚያው አካባቢ አሰላለፍ ማሳየቱን ነው የሪፖርተር ዘገባ ያመላከተው። የወታደር ኃይል ሽራሮን ከወልቃይት ጋር ወደሚያገናኘው የማይተመን ድልድይ መንቀሳቀሱንም ዘገባው አያይዞ ጠቅሷል። በዚህ ግንባር ወይም አቅጣጫ የተሰለፈ ሰራዊት 6 ዙ 23 ጸረ አውሮፕላን መሳሪያዎችና ሌሎች ከባባድ የጦር መሳሪያዎችን የታጠቀ መሆኑም ተሰምቷል። የወታደር ኃይል ከአዲ ነብረኢድ ከተማ በአዛዦቹ እንደሚመራ ነው ከሪፖርተር ጋዜጣ ትንታኔ ዘገባ ላይ ለመረዳት የተቻለው። ዋልድባ እንደሚታወቀው ታላቅ ገዳም ነው። የሰሜኑ ጦርነት ከተቀሰቀሰ በኋላ ግን ገዳሙ የጸጥታ ችግር ገጥሞት ቆይቷል። አሁን ሌላ አዲስ የጸጥታ ችግር አጋጥሞታል። የህወሓት ወታደራዊ እንቅስቃሴ በገዳሙ አቅጣጫ ሆኗል። ከሽራሮ ቀጥሎ በሁለተኝነት የተጠቀሰው የዋልድባ ገዳም አቅጣጫ ነው። በዚህ አቅጣጫ የህወሓት ሰራዊት በማይደራፎት በምስራቅ በኩል እንቅስቃሴዎችን ጀምሯል። በዋልድባ ገዳም አቅጣጫ ያለው የህወሓት ወታደራዊ እንቅስቃሴ በዚያ አካባቢ ያሉ ነዋሪዎች ከፍተኛ ስጋት ላይ ጥሏል ነው የተባለው። ሌላኛው የደደቢት አቅጣጫ ነው። ደደቢት ሶስተኛውን ግንባር ወይም አቅጣጫ ይዟል። ህወሓት ወደ ወልቃይት ጉዞ ለማድረግና አካባቢውን በኃይል ለመያዝ ባስቀመጠው እቅድ መሰረት ደደቢትን የወታደር ኃይሉ ማዕከል አድርጓል። ከአራቱም የህወሓት ግንባሮች ውስጥ የደደቢት አሰላለፍ አንደኛ ሆኖ ተጠቅሷል። ከደደቢት በኩል ወደ ማይሃንሲና ጸሊሞ በመዝለቅ በወታደር ኃይል ወደፊት ለመግፋት ማዕከላትን አቋቁሟል ነው የተባለው። ሌላኛውና አራተኛው ግንባር አርሚ 70 ይባላል። ይህኛው የህወሓት ግንባር አራተኛው ግንባር ሲሆን በሱዳን አቅጣጫ በኩል የተመሰረተ ነው። ከሱዳን ጋር በሚዋሰነው ድንበር ላይ በሸረሪና ሶስት ወታደራዊ ክፍሎች ሰፍረዋል። በዚህ ግንባር ቀደም ብሎ በትግራይ ጦርነት ወቅት የሚታወቀው ሳምሬ የተባለ ቡድን ጋር ግንኙነት ያላቸው ተዋጊዎች አሉ። ወደ ሱዳን ተሰደው የቆዩና በሱዳን ግጭት ውስጥ በመሳተፍ የነበሩ አርሚ 70 በመባል የሚታወቁ ኃይሎች ታቅፈዋል። ይህ ኃይል ከሱዳን ጦር ኃይል የተገናኘና አዲስ ወታደራዊ መሳሪያዎችን የታጠቀ እንደሆነ ተነግሯል። ከዚህ በተጨማሪም የጠለምት መስመር ሌላኛ ወታደራዊ ግንባር ሊሆን የሚችልበት እድል መስፋቱ እየተገለጸ ይገኛል። ከደብረ አባይ በመነሳት በዚህ መስመር የሚሰለፍ ኃይልን ህወሓቶች እያጠናከሩ ስለመሆናቸውም ተነግሯል። ዓላማውም በአርማዴጋ በኩል ጥሶ ገብቶ ወደ አዲስ ዓለም ቀበሌ በመግፋት ሶሮቃና ወልቃይት መድረስ ነው። በዚህ መስመር በእንዳ አባጉናና አዲ ገብሮ ቀበሌዎች ላይ ሜካናይዝድ ኃይል አስፍረዋል ነው የተባለው። ኃይሉ መደበኛ ተዋጊዎችና አልሞ ተኳሾችን አቅፏል። መትረየስ፣ ሞርታር፣ አርፒጂን ጨምሮ የነፍስ ወከፍ መሳሪያዎች የታጠቀ ኃይል ሰፍሯል ነው የተባለው። በአጠቃላይ ህወሓት ከላይ በተጠቀሱት ግንባሮች ያሰፈረው ኃይልና የሚደረገው እንቅስቃሴ በወልቃይት ጦርነት ሊፈጠር ይችላል የሚለውን የስጋት ትንታኔ ከፍ አድርጎታል። የተከዜ ዘብ። የተከዜ ዘብ የህወሓትን የኃይል እርምጃ ለመከላከል ታሳቢ ማድረግ የተፈጠረ አደረጃጀት እንደሆነ ሲነገር ሰነባብቷል። የተከዜ ዘብ የወልቃይት ጠባቂ ዘብ የተባለ ሲሆን የህዝቡን ጥያቄ ለማጽናት ተልዕኮ መያዙን ነው በተወካዮቹ የተገለጸው። የተከዜ ዘብ ተከዜ ላይ ከሰፈረ ጊዜ ጀምሮ ከህወሓት ጋር ተፋጦ ቆይቷል። በተከዜ ዘብ ዙሪያ ህወሓት ተደጋጋሚ መግለጫዎችን በመስጠት ከፍተኛ ክስ ሲያቀርብ መቆየቱ ይታወሳል። የተከዜ ዘብ የህወሓት እንደገና ወደ ወልቃይት የመመለስ ፍላጎት መጨመርን ተከትሎ የማንነት ጥያቄ አስመላሽ ተልዕኮ በመያዝ መደራጀቱን ተከትሎም በቀጠናው ላይ የጦርነት ስጋት አይሏል። ምንም እንኳን የተከዜ ዘብ የቀጠናውን ሰላም ለማረጋገጥና የህዝቡን የማንነት ጥያቄ ለማጽናት ዓላማ አድርጓል ቢባልም በህወሓት በኩል ያለው ዝግጅት አስፈሪ በመሆኑ የተኩስ ልውውጥ እንዳይፈጠር አስግቷል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪ የሰላምና የጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱም የአማራነት ማንነት ለማጽናት ሰልጥነን ተደራጅተናል ሲሉ ያስተላለፉትን መልእክት መለስ ብለን ስናስታውሰው በእርግጥም ስጋቱ ልክ ይሆናል። በህወሓት በኩል ተደጋግሞ የሚቀርበው ቅሬታና በወልቃይት አስተዳደር አመራሮች በኩል የሚቀርበው ቅሬታ ሲነጻጸር የችግሩን ክብደት አመላካች ነው። የፌዴራሉ መንግስት በወልቃይት ላይ ያለው አቋም በዋናነት ህወሓትን ስጋት ላይ የጣለ ይመስላል። ህወሓት የፕሪቶሪያው የሰላም ስምምነት ተጥሷል እያለ የበዛ ወቀሳ ሲያቀርብ የነበረው ከወልቃይት አንጻር እንደሆነ ይታወቃል። ስምምነቱ ለትግራይ ህዝብ ትርጉም ያለው ለውጥ አላመጣም የሚለው ህወሓት የታጠቁ ኃይሎች በኃይል በያዟቸው የትግራይ ግዛቶች አሁንም ወገኖቻችን እየተገደሉና እየተፈናቀሉ ነው ይላል። የፕሪቶሪያው ስምምነት ተደራዳሪዎችና ዓለም አቀፉ ማህበረሰብ የተፈናቀሉት ሰዎች ወደ ቀያቸው እንዲመለሱ ጥረት ያደርጉ እያለም ጥሪ ሲያቀርብ ቆይቷል። በወልቃይት አስተዳደር አመራሮች በአስመላሽ ኮሚቴው በተለያየ ጊዜ የሚወጣው መግለጫ ደግሞ ህወሓት ሌላ ዙር ጦርነት ዝግጅት አድርጎ በአራቱም አቅጣጫ ጦሩን አስጠግቷል፣ ጉዳዩ የሚመለከታቸው ሁሉ መፍትሄ እንዲያደርጉት ጠይቁ የሚል ነበር። ነገር ግን ስጋቱ አሁንም እንዳለ ነው። ውጥረቱ ተባብሶ ቀጥሏል። ህወሓት ከኤርትራ መንግስት ጋር ግንኙነት ከፈጠረ በኋላ ሰሜኑ ላይ ሌላ የጦርነት አደጋ ዳምኗል። የኢትዮጵያና የኤርትራ መንግስታት ጀምረውት የነበረው ግንኙነት በሻከረበት በአሁኑ ሰዓት የትግራይና የኤርትራ አዋሳኝ አካባቢዎች ላይ የሚገኙ ህዝቦችን የማቀራረብ እንቅስቃሴ ከመጀመሩ ጋር ተያይዞም ሁኔታው አወዛጋቢ ሆኗል። ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ ከፓርቲነት ከተሰረዘ በኋላ አካሄዱ የስጋት ሆኗል። በቅርቡ የሰማዕታት ቀን በሚል በትግራይ ክልል የተከበረ በዓል ላይ የታየው የኮማንዶ ወታደራዊ ትርኢት በትግራይ አዲስ ጦርነት ይቀሰቀስ ሲሆን የሚለውን ስጋት ከፍ ካደረጉ ሁኔታዎች መካከል አንዱ ነው። ወታደራዊ ትርኢትና የትጥቅ ትግል እንቅስቃሴው ከወልቃይት ወቅታዊ ሁኔታ ጋር ተያይዞ ይተነተናል። ይሁን እንጂ ህወሓት አሁን ባለው አቋም በወልቃይትም ይሁን በሌላ ፖለቲካዊ ጉዳይ ላይ ያቀደውን ሀሳብ ያሳካል ተብሎ አይገመትም።
ይልቅስ ትግራይን ለሌላ ጦርነትና ለሌላ እልቂት ይዳርጋል የሚል ስጋት ከፍ ብሎ እየተሰማ ይገኛል። የህወሓት ክፍፍልን ተከትሎ ለሁለት የተከፈሉ የትግራይ ታጣቂዎች እርስ በርሳቸው ሊጋጩ ይችላሉ የሚል ስጋት አለ። ለዚህ ማሳያ የሚሆነው ቢቢሲ ይዞት የወጣው ዘገባ ሲሆን በአጭሩ እንዲህ ይላል። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰናሌ ዞኑ አካባቢ በሁለቱ የታጠቁ ኃይሎች መካከል ነው። ግጭቱም በአካባቢ ነዋሪዎች ላይ ስጋትና ፍራቻን ፈጥሯል ሲል ቢቢሲ አስነብቧል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡት ታጣቂዎች እስካሁን ድረስ ይፋ የሆነ ስም አልተሰጣቸውም። በተለምዶ የነጻ መሬት ተዋጊዎች በመባል ይታወቃሉ። እንዲህ አይነቱን ውጥረት ተከትሎም ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያቸው ትግራይን በተመለከተ እንዲህ ሲሉ ተደምጠዋል። ትግራይ ወደ ጦርነት እንዳይገባ የሃይማኖት አባቶች ስራችሁን አሁን ጀምሩ፣ ጦርነቱ ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉም በጥብቅ አሳስበዋል። ከሃይማኖት አባቶች በተጨማሪ ባለሀብቶች፣ ዲፕሎማቶች፣ ምሁራን፣ ኤምባሲዎች አሁን ውጊያው እንዳይጀመር ሚናችሁን ተወጡ፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር ሲሉ ጥብቅ መልእክታቸውን አስተላልፈዋል። ሰላም ለኢትዮጵያ፣ ሰላም ለመላው ሕዝባችን ይሁን። አበቃን። ሰናይ ጊዜን ተመኘን።